ይሁን። ውድ የተወደዳችሁና የተከበራችሁ አድማጮቻችን እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለአብዩ ጾም በሰላም በጤና አደረሳችሁ አደረሰን እያልን እነሆ ዛሬም ጾሙን በተመለከተ ቀለል ቀለል ያሉ ጥያቄዎች በምዕራፍ 3 23ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድራችን ይዘንላችሁ ቀርበናል። እነሆ ዛሬም እንደተለመደው አራት ተወዳዳሪዎች አብረውን ይገኛሉ። እያንዳንዳቸው ሶስት ሶስት ጥያቄ ደርሳቸዋል። ለተወዳዳሪዎቻችን መልካም ምኞት እንመኛለን። እስከ ፍጻሜውም ድረስ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። መልካም ቆይታ።
መልካም ተወዳዳሪዎቻችን እንኳን ደህና መጣችሁልን። እንኳን ለታላቁ ለአብይ ጾም በሰላምና በጤና አደረሳችሁ አደረሰን። አሁን ቀጥታ ወደ ጥያቄና መልስ ነው የምናመራው። የመጀመሪያው ተጠያቂ እህታችን ሰላም ወይም ወለተ ማርያም ናት። ከ1 እስከ 12 ደስ ያለሽን ቁጥር ጥሪ።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ ኩዳዴ ማለት ምን ማለት ነው? ኩዳዴ ማለት ምን ማለት ነው?
ኩዳዴ ማለት ሰፊ እርሻ ማለት ነው።
በትክክል ተመልሷል። ኩዳዴ ማለት ሰፊ የእርሻ ቦታ ማለት ነው። ቀጣይ ተጠያቂ።
ጥያቄ ቁጥር 1።
ጥያቄ ተራ ቁጥር 1፣ ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው?
ጾመ ተወ ከሚለው የግዕዝ ቃል የተገኘ ሲሆን መከልከል ማለት ነው። በአጠቃላይ ጾም ማለት ስጋን እየጎሰሙ የስጋን ፍላጎት ለነፍስ ማስገዛት ማለት ነው።
በትክክል ተመልሷል። ቀጣይ ተጠያቂ።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5፣ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች አትታይ። ራስን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን?
የማቴዎስ ወንጌል ምዕራፍ 6 ቁጥር 16።
በትክክል ተመልሷል። ቀጣይ ተጠያቂ።
ጥያቄ ተራ ቁጥር 9።
ጥያቄ ተራ ቁጥር 9፣ ለሰዎች ኃጢአት ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን?
የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ይገኛል።
በትክክል ተመልሷል። ሁለተኛ ዙር ተጠያቂ።
ጥያቄ ተራ ቁጥር 11።
ጥያቄ ተራ ቁጥር 11፣ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን?
መጽሐፈ ምሳሌ ምዕራፍ 7 ከቁጥር 1 እስከ 2 ላይ ይገኛል።
ቃለ ሕይወትን ያሰማልን። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1፣ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ቀጣይ ተጠያቂ።
ጥያቄ ቁጥር 6።
ጥያቄ ተራ ቁጥር 6፣ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድርም የሚኖሩት ሁሉ ወደ አምላካችሁ ወደ እግዚአብሔር ጩኹ። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን?
ትንቢተ ኢዩኤል ምዕራፍ 1 ከቁጥር 14 እንዲሁም ትንቢተ ኢዩኤል ምዕራፍ 2 ቁጥር 15።
በትክክል ተመልሷል። ቀጣይ ተጠያቂ።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 እስከ 8 ያለው ኃይለ ቃል ምን ይላል? ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 እስከ 8 ያለው ኃይለ ቃል ምን ይላል?
ስለምን ጾምን አንተም አልተመለከትህንም? ሰውነታችንን ስለምን አዋረድን አንተም አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥል ለክርክር ትጾማላችሁ፣ በግፍ ጥንጫም ትማታላችሁ፣ ድምፃችሁንም ወደ ላይ
ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላህ ሆኖ ይጠብቅሃል።
በትክክል ተመልሷል። ቀጣይ ተጠያቂ።
ጥያቄ ተራ ቁጥር 10።
ጥያቄ ተራ ቁጥር 10። በዚህ በመሠዊያው ፊት መባህን ትተህ ሂድ፣ አስቀምጠህም ከወንድም ጋር ታረቅ። በዚህ በመሠዊያው ፊት መባህን ትተህ ሂድ፣ አስቀምጠህም ከወንድም ጋር ታረቅ። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን?
የማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ ይገኛል።
ቀጣይ ሶስተኛ ዙር ተጠያቂ።
ጥያቄ ተራ ቁጥር 12።
ጥያቄ ተራ ቁጥር 12። እግዚአብሔር የጻድቁን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለባብጣል። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን?
መጽሐፈ ምሳሌ ምዕራፍ 10 ከቁጥር 3 ላይ ይገኛል።
በትክክል ተመልሷል። ቀጣይ ተጠያቂ።
ጥያቄ ቁጥር 3።
ጥያቄ ተራ ቁጥር 3። አብይ ማለት ምን ማለት ነው? አብይ ማለት ምን ማለት ነው?
ታላቅ ወይም ትልቅ ማለት ነው።
በትክክል ተመልሷል። ቀጣይ ተጠያቂ።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብት ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን? ምዕራፍና ቁጥሩስ?
በመጽሐፈ መክብብ ምዕራፍ 12 ቁጥር 1።
በትክክል ተመልሷል። ቀጣይ።
ጥያቄ ተራ ቁጥር 4።
ጥያቄ ተራ ቁጥር 4። የአብይ ጾም ስንት እሁዶች አሉት? ስያሜያቸውስ? የአብይ ጾም ስንት እሁዶች አሉት? ስያሜያቸውስ?
8 ናቸው። እነሱም ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና ናቸው።
በትክክል ተመልሷል። በእውነቱ ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ እግዚአብሔር እስከ ፍጻሜ በቤቱ ያኑርልን። አሜን። ያው የዛሬ ጥያቄዎች ትንሽ ጥቅስ በዝተዋል። ሆኖም ጾም ስለሆነ ነው። እንግዲህ አድማጮች እንደምትረዱን ተስፋ እናደርጋለን። አሁን ቀጥታ ጾሙን በተመለከተ እህታችን ወለተ መድን አንድ ዝማሬ ታቀርብልናለች። አብረን እንቆይ።
ልጄ ብሎ ጠራኝ እጆቹን ዘርግቶ፣ እሱም አሳዘኔን በደሌን
ዘጾመ ወጸለየ ወሰአለ፣ ዘጾመ ወጸለየ ወሰአለ እሙነ ይነሥእ እሴቱ፣ እሙነ ይነሥእ እሴቱ፣ እሙነ ይነሥእ እሴቱ፣ እሙነ ይነሥእ እሴቱ። የጾመ የጸለየ የለመነ፣ የጾመ የጸለየ የለመነ እውነት ነው ዋጋውን ይቀበላል፣ እውነት ነው ዋጋውን ይቀበላል፣ እውነት ነው ዋጋውን ይቀበላል፣ እውነት ነው ዋጋውን ይቀበላል።
ለእህታችን ወለተ መድን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን። እንዲሁም አድማጮቻችን በያላችሁበት ፍጹም የእግዚአብሔር ሰላም የእናታችን የድንግል ማርያም ምልጃና ፍቅር አይለያችሁ አይለየን። እንግዲህ ለዛሬ የነበረን ቆይታ ይህንን ይመስል ነበር። በቀጣይ በአራተኛ ዙር እስከምንገናኝ ሰላማችሁ ይብዛ።
እንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት ብቻ።
እነሆ የ23ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ያዳመጣችሁትን ይመስል ነበር። በጥያቄ ላይ ግልጽ ያልሆነ ካለ አሊያም ያላችሁን መልእክት ልታስተላልፉልን ብትፈልጉ በስልክ ቁጥሮቻችን 00971 5017 21032 እንዲሁም 00961 76 67 1188 አሊያም በፌስቡክ ፔጃችን ላይ የተዋሕዶ እምነታችን ኪነ ጥበብ ክፍል ብላችሁ ላኩልን፣ ጻፉልን። በ24ኛ ዙር እስከምንገናኝ ሰላማችሁ ይብዛ፣ መልካም ጾም ይሁንላችሁ ዘንድ እየተመኘን እነሆ እዚህ ላይ ያበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።